ድንቅ ስሜት በጠዋት ጠዋት የማንቂያ ደውሉ ከመጮሁ በፊት በመነሳት በአእምሮህ ህልምን የሚያሳኩ ሀሳቦችንና ስሜቶችን በመፍጠር ቀንህን ድንቅ በሆነ ልማድና አመለካከት ጀምር። ምክንያቱም ድንቅ የሆነ ቀንን የዓለማችንን አስከፊ ዜናዎች በማየትና በመመልከት ወደ ውስጥህ በማስገባት በማማረርና በማዘን የመጀመር ግዴታ። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ተገናኝተናል። እስከ መጨረሻው ድረስ ተከታተሉ። ድንቅ ስሜት በጠዋት ጠዋት የማንቂያ ደውሉ ከመጮሁ በፊት በመነሳት በአእምሮህ ህልምን የሚያሳኩ ሀሳቦችንና ስሜቶችን በመፍጠር ቀንህን ድንቅ በሆነ ልማድና አመለካከት ጀምር። ቀንን በእንደዚህ አይነት ድንቅ አመለካከት የመጀመር ልማድ ከሌለህ የፓራዳይምና የውጭ ዓለም መጫወቻ ነው የምትሆነው። ብዙ ሰዎች ድንቅ ሀሳብና ስሜት የሚሰጧቸው ልማዶች ሳይሆን ተስፋ የሚያስቆርጡ ልማዶች ነው ያሏቸው። የአመለካከትን ሚስጥር ያልተረዳ ሰው ጧት ተነስቶ ተንቀሳቃሽ ስልኩን ወደ መጎርጎር እና ከቤተሰቦቹ ጋር ወደ መጨቃጨቅ እና ወደ ሌሎች አሉታዊ ነገሮች ነው የሚገባው። የአመለካከትን ሚስጥር ያልተረዳ ሰው ጧት እንደተነሳ ቁርስ ከመቅመሱ በፊት ስልኩ ላይ በዓለም ዙሪያ ተፈጥረው ያደሩ የተለያዩ ችግሮችና መከራዎችን በመመልከት ነው የሚጀምረው። በንቁ አእምሮህ ትልቁ ህልሜንና ህልሜን የሚያሳኩ ሀሳቦችን ነው የማስበው ብለህ እያሰብክ በጠዋቱ የሚያሳዝኑህን መረጃዎች የምትመገብ ከሆነ ሆን ብለህም ባይሆን በውስጥህ አሉታዊ ስሜት እየተገነባ መሆኑን መረዳት ያስፈልጋል። ስለዚህ አሁን በህይወት ውስጥ እንዲህ አይነት ነገር እያጋጠመ ከሆነ ራስን እንዲህ ብለህ ጠይቅ። በጠዋቱ ወደ ህልሜ የማይወስዱኝን እና የሚያሳዝኑኝን መረጃዎች በመጎርጎር በውስጤ የሚደብር ስሜት እንዲፈጠር የማደርገው ለምንድን ነው ብለህ ራስን ጠይቅ። ምክንያቱም ድንቅ የሆነ ቀንን የዓለማችንን አስከፊ ዜናዎች በማየትና በመመልከት ወደ ውስጥህ በማስገባት በማማረርና በማዘን የመጀመር ግዴታ የለብህም። ስለዚህ ጠዋትን በምስጋናና በጸሎት እንዲሁም ህልምህን የሚያሳኩ ሀሳቦችን በማድረግ ጀምር። ይህን ለማድረግ ተከታታይ የሆነ እርምጃ ያስፈልግሃል። ምክንያቱም ዛሬ አድርገኸው ዛሬ እንደምንም ብታደርገው ነገ ካልቀጠልከው ልምምድ ካላረግከው ያስረሳል ማለት ነው። የበፊቶቹ እነዛ የሚያማርሩ ምናምን ሀሳቦችህ ያስረሱሃል። ስለዚህ እነዚህ ነገሮች ለራስህ ቃል በመግባት ለ21 ቀን በቃ ለአንድ ወር እናድርገው። ለአንድ ወር ጠዋት ከመኝታ እንደተነሳህ ወረቀት ይዘህ ወረቀት ላይ ትጽፍና ጠዋት እንደተነሳ እሱን በማንበብ እሱን በማሰብ በማሰላሰል ጠዋትህን ለ30 ቀናት ሳታቋርጥ ጠዋት ከእንቅልፍ እንደተነሳ እነሱን በማንበብ በማሰብ በማሰላሰል ጀምር። ምክንያቱም በወረቀት ላይ የተጻፈ ነገር ከሌለህ እና ከልብህ ፍላጎት ከሌለህ ያስረሳል። እንደምንም ዛሬ ብታደርገው፣ ዛሬ ስትነሳ እንደምንም ብታደርገው ነገ ነገ ወዲያ ደግሞ ያስረሳል። ስለዚህ ራስን ቃል ገብተህ ራስን በመገሰጽ የሚገርም ልምምድ ማድረግ አለብህ። ከዛ ከአንድ ወር በኋላ እንደ በፊቱ አያስቸግርህም። ማማረር ከእንቅልፍ እንደተነሳ ከማማረር ይልቅ ወደ ምስጋና፣ ወደ ህልምህ የሚወስዱ ነገሮች በማሰብ የመጀመር ልማድ ይኖርሃል። ስለዚህ ይህንን ብትጠቀመው በጣም አሪፍ ነው። ለአንድ ወር ለራስህ ቃል በመግባት ይህንን ልምምድ ውሰድ። ምክንያቱም ፓራዳይማችን በእንደዚህ ነው የተገነባው፣ በድግግሞሽ ስለሆነ ድግግሞሽ ካላደረክበትኝ ያስረሳል ማለት ነው። ስለዚህ እንዳያስረሳህ ይሄንን ጠዋት ስትነሳ ከማማረር ይልቅ ፈጣሪን በማመስገን ደስ ብሎ ተነሳ። ምክንያቱም ስለተፈቀደልህ ነው አንተ የተነሳው እንጂ አንተ በተነሳበት ቀን ያልተነሱ ብዙ ብዙ በሺዎች የሚቆጠሩ ሰዎች አሉ። አንተ እድለኛ ነህ፣ ስለተፈቀደልህም ነው። ስለዚህ ስትነሳ ከማማረር ይልቅ ተመስገን፣ አመሰግናለሁ ወደ አምላክ በየሃይማኖታችሁ ማመስገን ትችላላችሁ። ስለዚህ ይህንን አድርጉ። ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ቪዲዮ subscribe፣ like አድርጉትኝ። ሀሳብ አስተያየት ካላችሁ comment ላይ ስጡበትኝ። ቀጣይ የሚለቀቁ ቪዲዮዎች እንዲደርሷችሁ ደግሞ የደውል ምልክቷንም መጫን አትርሱ። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። ቻው፣ እወዳችኋለሁ። Bye።